السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ይህ የቀምሻ ፕሮግራሜ ነው። ዛሬ ያመጣሁላችሁ ሰናመኪ የምትባለዋ ዛፍ ናት ማለት ነው። እንግዲህ ይሄ ሰናመኪ የምንለው ብዙ ጊዜ ሰና በመባል ይታወቃል፣ ወይ ደግሞ scientific name ኡ Euphorbia ይባላል። የተለያዩ ዝርያዎች አሉት። በሀገራችን ወደ አፋር አካባቢ በከፍተኛ ደረጃ ይበቅላል። ሰናመኪ የምትለዋ ስም የተሰጠበት ምክንያት ግን ረሱላችን ዓለይሂ ሰላቱ ወሰላም ይችን በመድኃኒትነት ይችን ቅጠል ይጠቀሟት ነበረ። ሰሓባዎች ወደ ኢትዮጵያ ወይ ደግሞ ወደ ሀበሻ በተሰደዱበት ጊዜ ይችን ዛፍ ያገኟታል ከነቅጠሏ። ስለዚህ ለመድኃኒትነት እንደምትጠቅማቸው ስለሚያውቁ መንገድ ላይ ሲያዩት ሰናመኪ ብለው ጠሯት። እቺስ መካ ላይ የምናውቃት ሰና ናት ብለው ስያሜ ሰጧት ማለት ነው። ስለዚህ ኢንሻአላህ ሰናመኪ እያልን ነው እኛም የምንጠቀመው ማለት ነው። ስሟን ሰናመኪ እያልን እንጠራታለን። ጠይብ፣ እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም አስማ ቢንቲ ዑመይስ ጋር የሄዱና ምን ይሏታል? بماذا تستمشين ይሏታል። የሆድ በሽታ ያለባቸው ሰዎችን በምንድን ነው የምታክሚያቸው? የሕክምና አገልግሎት ስለምትሰጥ ይህን ጥያቄ ይጠይቋታል። قالت بالشبروم አለቻቸው። ሽብሩም የሚባል حار جار፣ ይሄማ በጣም የሚያቃጥልና መራራ ነው አሏት። ከዛ ثم أستمشي بالسنا አሏት ብላ መለሰችላቸው። ሰናን እጠቀማለሁ ከዛ በኋላ ሲሏት ረሱላችን ሰለላሁ ዐለይሂ ወሰለም لو كان شيء يشفي من الموت لكان سنا፣ ሞትን ማዳን የሚችል ነገር ቢኖር ኖሮ ሰና ነበር ሊሆን የሚችለው ብለው ረሱል ሰለላሁ ዐለይሂ ወሰለም በከፍተኛ ደረጃ ማረጋገጫ ሰጥተውታል ማለት ነው። እንግዲህ ሰነመኪን ረሱል ሰለላሁ ዐለይሂ ወሰለም ሞት መዳን ቢችል ኖሮ ሊያድን የሚችለው ሰነመኪ የምትባለዋ ቅጠል ናት። ይቺ ቅጠል በውስጧ እንግዲህ ስሮች አሏት። ስሮቿ በጣም ከፍተኛ የሆነ መድኃኒትነት አላቸው። ግንድ አለው፣ ቅጠል አለው፣ እንደዚህም ደግሞ ፍሬውን የያዘው ቅርፊት አለ። እነዚህም በአጠቃላይ አብሮ መጠቀም ይቻላል። ብዙ ጊዜ አንዳንድ ጥናቶች ሲናገሩ አበባማ የሆነ part አለው። ያንን አበባ የሚያጠቡ ሰዎች ቢጠቀሙት ጡታቸው በጣም በከፍተኛ ደረጃ ጡት ወተት እንዲኖረው ያደርጋል ይላሉ። ግን በአጠቃላይ ኢንሻአላህ አሁን እኛ የምንወያየው ቅጠሉንና ቅርፊቱን፣ የፍሬው ቅርፊት ጠቅላላ በአንድ ላይ ተፈጭቶ በዱቄት መልኩ ብንጠቀመው ለጤና ጠቃሚ እንደሚሆን ማየት ይቻላል ማለት ነው። እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም እንደተናገሩት ከሞት በስተቀር ሊያድን የሚችል ትልቅ ጠቀሜታ ያለው ዛፍ ነው። በተለይ በተለይ ሆዳችን ላይ ያሉ ነገሮችን የማስወገድ አቅም አለው። Laxative የምንለው የማስቀመጥ ባህሪ ያለው ነገር። ሰናመኪ እንግዲህ ለረዥም ጊዜ በአረቡ ዓለም ለጤና ሕክምና ወይ ደግሞ ለማንኛውም በሽታዎች ለማከም አገልግሎት ላይ ሲውል ቆይቷል። በተለይ በተለይ constipation የምንለው የድርቀት በሽታን፣ እንዲሁም hemorrhoids ን ወይ ደግሞ የፊንጢጣ ላይ የሚወጣ ኪንታሮትን ለማስወገድ ይጠቀሙበታል ማለት ነው። ሌሎች ጥቅሞች አሉት። ቢጫና ጥቁር bile ኦች ወይ ደግሞ ሀሞቶችን ከአንጀታችን ውስጥ እንዲወገድ ያደርጋል። እንደዚሁም ደግሞ ልባችንን በጣም ጠንካራ ስለሚያደርገው የልብ በሽታን ይከላከልልናል ማለት ነው። ሌላ black jaundice የምንለው፣ የጥቁር jaundice የምንለው በሽታ ያስወግድናል። ሄፓታይተስ የምንለው በሽታ ያስወግድናል። Herpes simplex፣ እንደዚሁም ደግሞ cracking of the skin የቆዳ መሰንጣጠቅ እንዳይኖር ያደርጋል። ስለዚህ ለቆዳችን ትልቅ ጥቅም አለው ማለት ነው። ማይግሬን፣ በከፊል ራስ ምታት የሚይዛቸው ሰዎች ይህንን ነገር መጠቀም አለባቸው። Hair loss፣ ጸጉራቸው በከፍተኛ ደረጃ የሚረግፍ ሰዎች፣ እንደዚሁም ደግሞ ጸጉራቸው ላይ አንዳንድ ተባዮች ያለባቸው ሰዎች፣ ቆዳችን ላይ የሚወጡ አንዳንድ እንደ ብጉንጅ የመሳሰሉ ነገሮችን ያስወግዳል ማለት ነው። እንደዚሁም በተጨማሪ አንዳንድ ሰዎች ሰውነታቸው እጅግ በጣም ያሳክካቸዋል።
ማታ ማታ ሊተኙ ሲሉ በከፍተኛ ደረጃ ሰውነታቸው ያሳክካቸዋል። ጀርባቸው አካባቢ፣ እግራቸው አካባቢ የማሳከክ ችግር ያለባቸው ሰዎች ይህንን ሰናመኪን መጠቀም አለባቸው ማለት ነው። ሌላ ሆዳችን ውስጥ የሚፈጠሩ ትላትሎችን ያስወግድልናል ማለት ነው። ሌላ epilepsy የምንለው የሚጥል በሽታ ያለባቸው ከልጅነታቸው የሚጀምራቸው አለ ወይ ደግሞ አንዳንድ epilepsy seizure ያለባቸው ሰዎች አሉ። በአደጋ ምክንያት ሊሆን ይችላል። በተለያየ ምክንያት የሚፈጠሩ የ epilepsy በሽታን ለማስወገድ ሰናመኪን መጠቀም አለብን ማለት ነው። ሌላ የጡንቻችን tension መወጠር፣ እንደዚሁም ደግሞ relax ለማድረግ ሰናመኪን መጠቀም መቻል አለብን። በተለይ በተለይ ረመዳን ከመግባቱ በፊት አንድ ሳምንት ቀደም ብለን ሰናመኪን ብንጠቀምና ሰውነታችን ውስጥ ያለውን ነገር ብናስወግድ ለረመዳን በጣም ጥሩ ጥንካሬና ነሻጥ እንዲኖረን ያደርጋል። ስለዚህ ሰውነታችን ላይ ያለው የመዳከም ስሜት እንደዚሁም ደግሞ የድብርት ስሜትን ለማስወገድ ሰናመኪን እጅግ በጣም ጠቀሜታ አለው። በምን መልኩ ነው መጠቀም የምንችለው? እንግዲህ 15 ግራም የሚሆነውን በ1 ሊትር ውሃ ማፍላት፣ ካፈላን በኋላ አሳድሮ ማጥለል፣ ቀዝቅዞ ያደረውን ካጠለልን በኋላ በባዶ ሆድ 1 ሊትሩን ሙሉ መጠጣት፣ ከ6 ሰዓት ወይ ደግሞ ከ7 ሰዓት በኋላ ቀለል ያለ ምግብ ብንመገብ በሰውነታችን ውስጥ ያለውን ነገር በማስቀመጥ መልኩ ያስወግድልናል ማለት ነው። እንግዲህ ይሄ ሰናመኪ የምንለው ምንድን ነው የሚሰራው? በሆዳችን ውስጥ ከተቀመጠ በኋላ አብሮ የጠጣነው ውሃ ጋር በጨጓራችን በከፍተኛ ወይ ደግሞ ለብዙ ሰዓት ይቆያል። ከጸጉራችን ጀምሮ እስከ ጥፍራችን ያለውን ቆሻሻ hazardous substance የምንላቸው ነገሮችን ለቅሞ በማውጣት ልክ እንደ ኮምፒውተር scan ያደርጋል ይላሉ አንዳንድ ተመራማሪዎች። Scan አድርጎ ሆዳችን ላይ በማንጣለል በማስቀመጥ መልኩ በ diarrhea መልኩ ከሰውነታችን እንዲወጣ ያደርጋል። ባስ ያለ ነገር ካለ እንዲያውም በማስመለስም ሊወጣ ይችላል፣ በማስቀመጥም ሊወጣ ይችላል። ይህን ጊዜ ሰውነታችን እንዳይደርቅ ፈሳሽ ነገሮችን መጠቀም አለብን። እንደዚሁም በሚያስቀምጠን ጊዜ አንጀታችን እንዳይቸገር፣ ትልቁ አንጀታችን ፊንጢጣችን እንዳይቸገር ቀለል ያለ ምግብ፣ አልጫ የሆነ ነገር፣ አልጫ ሽሮ እኛ ሀገራችን ላይ መጠቀም እንችላለን። ቀለል ያለ ምግብ በመጠቀም በማስቀመጥ ሰውነታችን ላይ ያለውን ነገር ማስወገድ እንችላለን። እንግዲህ ይሄ ነገር በተደጋጋሚ አይደለም የምንጠቀመው። ከብዙ ጊዜ አንድ ጊዜ ወይ ደግሞ በየ15 ቀን ልዩነት፣ ከ15 ቀን እስከ አንድ ወር ባለው ልዩነት አንድ ጊዜ ብቻ ነው ልንጠቀመው የምንችለው። ከደጋገምነው ሰውነታችንን dehydrate ያደርገዋል፣ ይደርቃል። ምክንያቱም ብዙ ጊዜ የማስቀመጥ ባህሪ ያለው፣ አንዴ ከጠጣን ከ4 ጊዜ እስከ 6 ጊዜ የማስቀመጥ ባህሪ ያለው። ይህ እንግዲህ ማታ መውሰድ የለብንም። ብዙ ጊዜ ጠዋት በባዶ ሆዳችን መውሰድ አለብን። ወደ ማታ ካሻገርነው በእንቅልፍ ሰዓታችንን ይበጠብጣል ማለት ነው። ያን እንዳይሆን ቀደም ብለን እንወስዳለን። 1 ሰዓት ላይ ከወሰድነው እንደዚህም ደግሞ 6 ሰዓት ላይ ከተመገብን እስከ 11 ሰዓት እስከ 12 ሰዓት ባለው ጊዜ ያስቀምጠንና ከዛ በኋላ በራሱ ይቆማል ማለት ነው። ሲጨርስ በራሱ ጊዜ ይቆማል እና ትልቅ ተአምር ያለው ቅጠል ነው ማለት ነው። እንግዲህ በተጨማሪ ለተለያዩ ነገሮችን ውፍረትን ለመቀነስ እንደዚህም ደግሞ ድብርትን ለማስወገድ እንደ ሻይ መጠቀም እንችላለን። እንደ ሻይ ለመጠቀም በትንሽ በትንሹ ለተለያየ ሰዓት ላይ በቀን በየቀኑ ሳይሆን በየ2 ቀኑ እንደዚሁም ደግሞ በየሳምንቱ በሻይ መልኩ ብንጠቀመው ለሰውነታችን በጣም ጠቀሜታ ያለው ጤንነት ይሰጠናል ማለት ነው። በተጨማሪ spiritual የሆኑ ሰዎች፣ መንፈሳዊ ሐኪሞች ምን ይላሉ? ሰናመኪ black magic ወይ ደግሞ ሲሕርን የማስወገድ አቅም አለው። ብዙ ጊዜ ሩቅዓ የሚጠቀሙ ሰዎች ወይ ደግሞ የቁርአን ሕክምና የሚጠቀሙ ሰዎች ቁርአን ብቻ ሳይሆን ሰናመኪን ቅድም በነገርኳችሁ መሰረት በ1 ሊትር ተፈልቶ ከተጠጣ ሰውነታችን ላይ ያለውን ሲሕር የማስወገድ አለው። Even ሲሕር ብቻ ሳይሆን አይን ናስ፣ ጂን የነካቸው ሰዎች ይህንን መድኃኒት መጠቀም አለባቸው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? العين سم ብለዋል። አይን ማለት መርዝ ነው። በመርዝ መልኩ ሆዳችን ላይ ይቀመጣል። ስለዚህ ሩቃ በምናደርግበት ጊዜ ጎን ለጎን ሰናመኪን ብንጠቀም ሆዳችን ላይ ያለውን መርዝ በማውጣት ሲሕሩንም አይን ናሱንም ማዳከም ይቻላል ይላሉ በዚህ ዙሪያ ላይ የሚሰሩ ሰዎች ማለት ነው። በአጠቃላይ generalize ለማድረግ ሰናመኪ እንግዲህ constipation ድርቀትን የመከላከል አቅም አለው። እንደዚህም ደግሞ ልባችንን እንዲጠነክርና የልብ በሽታ በቀላሉ እንዳያጠቃን፣ heart attack ወይ ደግሞ heart failure የልባችን መዳከም እንዳይፈጠር ያደርጋል ማለት ነው። እንደዚሁም ደግሞ የቆዳ መሰንጠቅን ችግርን ያስወግድናል። ሌላ muscle tension ጡንቻችንን ተወጥሮ እንዳይቀር የማላላት ስራ ይሰራል። ሌላ hair growth ለጸጉር እድገት ከፍተኛ የሆነ ሚና ይጫወታል። ቅድም እንዳልኳችሁ ከጸጉራችን እስከ ጥፍራችን ያለውን ችግር በሆዳችን ላይ scan በማድረግ በማንጣለል በማስቀመጥ መልኩ የማስወጣት አቅም አለው ማለት ነው። ሌላ የማሳከክ ችግር ያለብን ሰዎች በአፋጣኝ በተለይ ይሄ ብጉንጅ ሰውነታችን ላይ የሚወጣብን ሰዎች ማታም ሊሆን ይችላል፣ ጧት ሊሆን ይችላል፣ እግራችን አካባቢ፣ እጃችን አካባቢ፣ ጀርባችን አካባቢ የሚያሳክክን እንዲሁም እከኩልኝ የሚሉ ሰዎች አሉ እና ይሄን ነገር ለማስወገድ ሰነመኪን መጠቀም አለብን። እንዲሁም migraines ያለባቸው ሰዎች በከፊል ራስ ምታት ብዙ ጊዜ ሕክምና ላይ effective አይደለም። ሕክምና ሄደው ሐኪም ቤት ሄደው ሆስፒታል ሄደው የከፊል ራስ ምታት ብዙ ሰዎች ውጤት አያገኙም። ስለዚህ ሰነመኪን ብንጠቀም የራስ ምታት የማስወገድ አቅም አለው። ኢንሻአላህ ይሄ ሰናመኪ ለመጠቀም በቅርብ ያለ በዚህ ዘርፍ ላይ የተሰማራ የዚህ ቅጠል እውቀት ያለው ሰው ጋር በመመካከር ችግራችንን በመግለጽ መጠቀም መቻል አለብን። ዝም ብለን ከተጠቀምን ምናልባት የማስቀመጥ ባህሪ ስላለው dehydrate ያደረገንና ሰውነታችንን ድርቀት ፈጥሮ ለሌላ ችግር እንዳያጋጥመን እየመከርኩኝ የዛሬን ፕሮግራም እዚህ ያቋርጣለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ልብ ይበሉ፣ ዱቄት ሲገዙ አበሮስ መሆኑን ያረጋግጡ። አበሮስ ዱቄት ይመርጡታል እንጂ አያወዳደሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ፣ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911 744044 አሊያም በ0920 494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አበሮስ፣ አበሮስ፣ አበሮስ ዱቄት ፋብሪካ።